ሰላም ሰላም፣ እንዴት ናችሁ? ውድ የሜሪቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share እያደረጋችሁ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው የደወል ምልክቷን ብቻ በመጫን ቤተሰብ መሆን ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። እንዲሁም የቻናል የቤተሰብ ሆናችሁ የምታበረታቱኝ ደግሞ ቪዲዮ like እያደረጋችሁ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። በዛሬው ቪዲዮ ላይ እንግዲህ ፈጣን የጸጉር እድገት የሚሰጠን ቫይታሚኖች የትኞቹ ናቸው የሚለውን ስለ ጸጉር ቫይታሚኖች በስፋት እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። የጸጉር መነቃቀል እንዲሁም የጸጉር መሰባበር፣ የጸጉር መሳሳት፣ በአጠቃላይ እነዚህ መሰል የጸጉር ችግሮች የጸጉርን እድገት ከሚገድቡና ጸጉርን ከሚጎዱ ነገሮች ዋነኞቹ ናቸው። እነዚህ ችግሮች የሚመጡባቸው የራሳቸው ምክንያት አላቸው። ጭንቀት፣ ቫይታሚን እጥረት እንዲሁም የጸጉር እንክብካቤ አለመኖር፣ ከፍተኛ የፀሐይ ብርሃን የሚያጠቃን ከሆነ እንዲሁም ጸጉራችንን ሁሌ የምንሸፍነው ከሆነ፣ ጸጉራችንን ፈጽሞ ማንንከባከበው ከሆነ እነዚህ መሰል ችግሮች በጸጉራችን ላይ ይከሰታሉ። እንዲሁም የጸጉርን ስሮች በከፍተኛ ሁኔታ በማቃጠል ጸጉራችን እንዳያድግ ወይም ደግሞ እንዲያጥር ዋነኛ ምክንያት ይሆናሉ። በዋነኝነት አመጋገባችን ለጸጉር እድገት ወሳኝ ነው። ምክንያቱም እያንዳንዷ የምንመገባቸው ምግቦች የጸጉርን እድገትና ጥንካሬ ይወስናሉ። ለምሳሌ አመጋገባችሁ የተመጣጠነ ሲሆን ፍራፍሬዎችን፣ አትክልቶችን እንዲሁም የተለያዩ የተመጣጠኑ ቪታሚኖችን የያዙ ምግቦችን በምትመገቡ ጊዜ ጸጉራችሁ የሚያሳየው የራሱ የሆነ ለውጥ አለ። ታዲያ እነዛ የምንመገባቸው ቫይታሚኖች እንዲሁም ደግሞ ማዕድናቶች ቀጥታ ወደ ጸጉራችን ስሮች ውስጥ ይሄዳሉ። የጸጉርንም ጥንካሬ ይጨምራሉ። የቫይታሚን እጥረት ካለ ታዲያ የጸጉር እድገት በከፍተኛ ሁኔታ እየተጎዳ እንዲሁም ደግሞ እያጠረ ይሄዳል። ምክንያቱም የቫይታሚን እጥረት ለጸጉር ማነስ እንዲሁም ደግሞ ለጸጉር መበላሸት ዋነኛው መንስኤ ነው። በውስጣችን የቫይታሚን እጥረት እንዳለ የምናውቅባቸው ዋነኛው መንገድ የጸጉር መነቃቀል እንዲሁም የተለያዩ ምልክቶችን ከዚህ በቀደምም በሌላ ቪዲዮ ላይ ሰርቼላችኋለሁ። ታዲያ በዋነኝነት ጸጉራችሁ የሚረግፍ እንዲሁም ደግሞ የሚነቃቀል ከሆነ የቫይታሚን እጥረት እንደሆነ ልብ ማለት ያስፈልጋል። ታዲያ የቫይታሚን እጥረት እጅግ በጣም በዋነኝነት ጸጉርን በከፍተኛ ሁኔታ የሚነቃቀል ነው። ታዲያ ቫይታሚኖችን መመገብ እንዲሁም ደግሞ ማዕድናቶችን የያዙ ምግቦችን መመገብ ለጸጉራችን ስሮች እጅግ በጣም ከፍተኛ ጥንካሬን ይሰጣሉ። ያም እንግዲህ ጸጉራችን ውብና ጠንካራ ሆኖ እንዲታይ ያደርገዋል። ታዲያ በዋነኝነት ጸጉር የሚነቃቀልበት ምክንያት የቫይታሚን እጥረት በውስጣችን ሲኖር ነው። ይህን የቫይታሚን እጥረት እንግዲህ ምን ምን የቫይታሚን እጥረት ጸጉርን ይነቃቅላል የሚለውን በስፋት እነግራችኋለሁ። ታዲያ ቅድም እንዳልኳችሁ አመጋገባችን ለጸጉራችን እድገት እጅግ በጣም ወሳኙ ነገር ነው። ታዲያ በዋነኝነት የጸጉርን እድገት ስናስብ በዋነኝነት ማድረግ ያለብን አመጋገባችንን ማስተካከል ነው። አመጋገባችንን በምናስተካከል ጊዜ የጸጉራችን ስሮች እጅግ በጣም ይጠናከራሉ። ተመጣጣኝ ቫይታሚኖችን በውስጣችን በምናገኝ ጊዜ የጸጉራችን ስሮች ስለሚጠናከሩ የጸጉር መነቃቀል እንዲሁም ደግሞ የጸጉር መሳሳት ፈጽሞ አያጋጥማችሁም። ታዲያ ቫይታሚኖችን የያዙ ምግቦችን መመገብ ለጸጉር እድገት እጅግ በጣም ወሳኝ ነው። የጸጉርን ስር የሚነቃቀሉ የቫይታሚን እጥረቶች ምን ምንድን ናቸው የሚለውን በስፋት ልንገራችሁ። የመጀመሪያው ዚንክ ነው። ዚንክ እንግዲህ የጸጉርን ስር በማጠናከር የሚታወቅ ዋነኛ ቫይታሚን ነው። በውስጣችን የዚንክ እጥረት ካለ በከፍተኛ ሁኔታ የጸጉር ስር ይነቃቀላል። ምክንያቱም ጸጉራችን ለማጠናከር የሚረዱ ቫይታሚኖች በጸጉራችን ስሮች ውስጥ ፈጽሞ ስለማይገኙ ማለት ነው። ስለዚህ የዚንክ እጥረት እንዳይኖር በዚንክ የተሞሉ ምግቦችን መመገብ ለጸጉራችን እድገት እጅግ በጣም አስፈላጊ ነው። ስለዚህ ፈጽሞ የዚንክ እጥረት በውስጣችን ካለ የጸጉር ስር መነቃቀል በከፍተኛ ሁኔታ ይታይብናል። ስለዚህ የዚንክ እጥረት በዋነኝነት የጸጉር መነቃቀልን ያስከትልብናል። ዚንክ በዋነኝነት የጸጉርን ስር በማጠናከር የሚታወቅ ሲሆን ዚንክ ያላቸው ምግቦች በመመገብ ጸጉራችሁን እንዲሁም ደግሞ የጸጉራችሁን ስሮች ጤንነት መጠበቅ ትችላላችሁ። ሌላው ደግሞ ቫይታሚን ኢ ነው። የቫይታሚን ኢ supplement ወይም ደግሞ የቫይታሚን ኢ ያላቸው ምግቦች መመገብ ለጸጉራችን እድገት እጅግ በጣም ወሳኝ ነው። እንዲሁም ደግሞ በተለያዩ ቅባቶችም ውስጥ የቫይታሚን ኢ ንጥረ ነገር ያለባቸው ቅባቶችን መጠቀም ትችላላችሁ። ከዚህ በቀደም በሌላ ቪዲዮ ላይ ቫይታሚን ኢ ያላቸውን ቅባቶች ዘርዝሬላችኋለሁ። ታዲያ ቫይታሚን ኢ ያላቸው ምግቦች በመመገብ በዋነኝነት የቫይታሚን እጥረት ከተከላከላችሁ የጸጉራችሁን ስሮች ፈጽሞ አይነቀሉም፣ እንዲሁም ደግሞ ጥንካሬው ይጨምራል። ቫይታሚን ኢ ለጸጉር እድገት እጅግ በጣም ወሳኝ የሆነ ቫይታሚን ነው። ስለዚህ ቫይታሚን ኢ እጥረት ካለ በዋነኝነት ጸጉራችን ፈጽሞ አያድግም። እንዲሁም ደግሞ የመሰባበር፣ በምታስይዙት ጊዜ ድቅቅ የማለት እንዲሁም ደግሞ ፊት ፊቱ የማይለቀም ጸጉር ካላችሁ በከፍተኛ ሁኔታ የቫይታሚን እጥረት ሊሆን ስለሚችል ያንን ልብ ማለት አስፈላጊ ነው። ሌላው ደግሞ ቫይታሚን ዲ ነው። ቫይታሚን ዲ ለጸጉር ከፍተኛ እድገት ወሳኝ ነው። ቫይታሚን ዲ ያላቸውን ቅባቶች መጠቀም እንዲሁም ደግሞ በቫይታሚን ዲ የበለጸጉ ምግቦችን መመገብ ለጸጉራችን እድገት እጅግ በጣም ወሳኝ ነው። በውስጣችን ፈጽሞ የቫይታሚን ዲ እጥረት ካለ የጸጉራችን ስሮች አይጠናከሩም፣ እንዲሁም ደግሞ ጸጉራችን በከፍተኛ ሁኔታ በምናበጥረው ሰዓት ይወጣል ማለት ነው። ስለዚህ የቫይታሚን ዲ እጥረት በከፍተኛ ሁኔታ ከውስጣችሁ ማስወገድ አለባችሁ። ታዲያ የቫይታሚን ዲ እጥረት በሚያጋጥመን ጊዜ በሰውነታችን ላይ ብዙ ምልክቶችን ያሳየናል። ከዛ ውስጥም አንደኛው የጸጉር መነቃቀል፣ የጸጉር መሰባበር፣ በምናበጥረው ጊዜ ጸጉራችን ሙሉ ለሙሉ መውጣት ያሳያል ማለት ነው። ስለዚህ እነዚህ ምልክቶች ካሉባችሁ የቫይታሚን ዲ እጥረት ሊሆን ስለሚችል ያንን ማስወገድ አለባችሁ ማለት ነው። ታዲያ እነዚህም ቫይታሚኖች በአመጋገባችሁ ውስጥ በማካተት የጸጉራችሁን እድገት በከፍተኛ ሁኔታ መጠበቅ ትችላላችሁ። ቫይታሚን ዲ፣ ቫይታሚን ኤ እንዲሁም ደግሞ ዚንክ የመሳሰሉት ንጥረ ነገሮች ለጸጉራችን እድገት እጅግ በጣም ወሳኝ የሆኑ ቫይታሚኖች ናቸው። እነዚህም ቫይታሚኖች በአመጋገባችሁ ውስጥ ካካተታችሁ እንዲሁም ደግሞ በእነዚህ ቫይታሚኖች የተሰሩ ቅባቶችን በመቀባት የጸጉራችሁን ጤንነት ሙሉ በሙሉ መጠበቅ ትችላላችሁ። ታዲያ የቫይታሚን እጥረት በዋነኝነት ቅድም እንዳልኳችሁ የጸጉር መነቃቀል፣ የጸጉር መሳሳት፣ የጸጉር መርገፍ እንዲሁም ደግሞ የጸጉር ማጠር፣ መበላሸት፣ ብዛቱ መቀነስን፣ የተለያዩ የጸጉር ችግሮችን ያመላክታል። እነዚህን ሁሉ የጸጉር ችግሮች ካያችሁ የቫይታሚን እጥረት ሊሆን ስለሚችል በዋነኝነት ብትታዩ ይመከራል። እንዲሁም ደግሞ አመጋገባችሁን በማስተካከል የጸጉራችሁን ጤንነት መጠበቅ ትችላላችሁ። ታዲያ ውድ የቻናሌ ቤተሰቦች፣ በዛሬው ርዕሴ ላይ ለጸጉራችን እድገት የሚጠቅሙ ቫይታሚኖች እንዲሁም ደግሞ እነዚህ ቫይታሚኖች በውስጣችን እጥረት ካለ የሚያሳዩንን ምልክቶችን በትንሹ አጠር አድርጌ ዘርዝሬላችኋለሁ። እነዚህን ቫይታሚኖች በቅባት መልክ እንዲሁም ደግሞ በ supplement መልክ እየገዛችሁ ብትጠቀሙ ይመከራል። በዋነኝነት ግን አመጋገባችሁን በማስተካከል እነዚህን ቫይታሚኖች ማግኘት ትችላላችሁ። እንዲሁም ደግሞ የጸጉራችሁን ጤንነት ጥንካሬ ሙሉ በሙሉ መጠበቅ ትችላላችሁ ማለት ነው። ታዲያ በዛሬው ርዕሴ ላይ በዚህ ቪዲዮ ላይ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልስላችኋለሁ። በሌላ በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።